የለም። ወንጌል የሚያከብራትን ስለምትወድ የሚወዛወዙትን ሰዎች እስቲ አንዴ ቆየት በሉ፣ ሀሳባችሁን ሰብስቡ በሏቸው። እጃችሁን ከፍ አድርጉና ሶስት ጊዜ መታ መታ አድርጉት ግንባራችሁን። ምንም አትሆኑም። አንደበታችሁ ደግሞ ይናገር። በስመ አብ ወወልድ መንፈስ ቅዱስ አሃዱ አምላክ አሜን። ክቡር አባታችን መላከ መዊ ቆሞስ አባ ጽጌ ደስታ የዚህ የሰማዕታቱ ከተማ የሰማዕታቱ አህጉረ ስብከት ቤተ ክህነት ዋና ስራ አስኪያጅ፣ ክቡር አባታችን መላከ መዊ ቀሲስ ኢዮብ ወንድሙ የመልዕልተ አድባራት ቅዱስ ሚካኤል ቤተ ክርስቲያን ዋና አስተዳዳሪ፣ ክቡር አባታችን መላከ ፀሐይ ቆሞስ አባ ገብረ ሥላሴ ቸኮል የምስራቀ ፀሐይ ቅድስት ኪዳነ ምሕረት ካቴድራል ዋና አስተዳዳሪ፣ ሊቃውንተ ቤተ ክርስቲያን አባቶቼ ካህናት፣ ላይካነ ምስጢር ወንድሞች ዲያቆናት፣ በኢየሱስ ክርስቶስ ደም የተዋጃችሁ የተዋሕዶ ልጆች ሁላችሁም፣ ይልቁንም የሰንበት ትምህርት ቤት ወጣቶች በማህበራት እግዚአብሔርን ለማገልገል ዩኒፎርም በመልበስ ጎንበስ ቀና በማለት ከማስተናበር ጀምሮ እስከ ፍተሻ ድረስ እየሰራችሁ ተዋሕዶንና ቤተ ክርስቲያንን እያስከበራችሁ ያላችሁ ወጣቶች፣ አባቶቼ፣ እናቶቼ፣ ወንድሞች፣ እህቶች፣ ሁላችሁ ሕፃናት እንደምን አደራችሁ? ግድ የላችሁም? እንደምን አደራችሁ? ሞት፣ ጩኸት፣ መከራ፣ ስቃይ በቴሌቪዥኖቻችን መስኮቶች መስማት ከጀመርን የከረምንም ቢሆን ማን ይመስገን? ማን ይመስገን? ሰው ጨክኖ የሰውን አንገት በሰይፍ እየቆረጠ፣ በቀስት የእናትን ደረት እየወደረ፣ እናትን ያለ ልጅ ልጆችን ያለ አባት የሚያስቀርበት ክፉ ዘመን ቢሆንም ሕይወታችን አልተቋረጠም። ማን ይመስገን? ማን ይመስገን? የመከራው ዘመን ያጥር ዘንድ እግዚአብሔር ካልወሰነ በስተቀር ዘመኑ የመከራ ዘመን ነው። ዘመኑ የስቃይ ዘመን ነው። ለክርስቲያኖች ደግሞ ክብር ነው። ክርስቲያኖች ስላደረገን ማን ይመስገን? ማን ይመስገን? ገንዘብ የሚባለው የሰው ልጆች መኖሪያም መሞቻም ትላንትና ብዙ ነበረን፣ ዛሬ ደግሞ ጥቂት አለን። ማን ይመስገን? እስቲ እጆቻችሁን ብድግ፣ እጆቻችሁን ብድግ፣ ልባችሁን ያዟት። ልባችሁን ወንድሜ፣ ልብ ኪስ ውስጥ ነው እንዲህ ያለው። ልባችሁን ያዟት። አለች። መልስ ስጡኝ እንጂ አለች ወይ? ምን እየሰራች ነው? እየመታች ነው? በማን ፈቃድ? አለች። እየተንቀሳቀሰች ነው? ማንም ያንቀሳቅሳት? አመስግኑኝ ቢላችሁ ምን ትሉታላችሁ ታዲያ? እስቲ አመስግኑኝ ለዚህ ብቻ። ሌላውን ተዉት። ይሄ ሚሊዮነር መሆኑን፣ multi millionaire መሆኑን፣ ጉልበተኛ መሆኑን፣ ትዕቢተኛ መሆኑን፣ ይሄ መጎራቱን፣ መለጠጡን፣ እኔ ነኝ አንደኛ ማለቱን ተዉትና የልባችንን ምት ብቻ ያላቋረጠ፣ የሕይወታችንን እስትንፋስ ያላቋረጠ፣ አየር ላይ የተበተነ፣ ዓለምን ያስጨነቀ፣ ኃያላኑን አንገት ያስደፋ የአየር ላይ በሽታ ኮሮና የሚባለውን አሳልፎ እንዲህ ለምስጋና ያቆመን ማን ይመስገን? ማን ይመስገን? በእውነት ኧረ እጆቻችሁን አመስግኑ፣ ግድ የላችሁም። ሌላው ትርፍ ነው። ሌላው እንደዚሁ ቀላል ነገር ነው። ለዚህ ቀን ያደረሰን፣ ለባሕረ ጥምቀቱ ለብርሃነ ጥምቀቱ ያደረሰን አምላክ ክብርና ምስጋና ይግባው። ይሞታሉ፣ ይጠፋሉ፣ አይኖሩም። ወዳጅ ዘመዶቻችን ሁላ እየተጠቋቆሙብን ቢገፉን፣ የወደቅንበት ገደል ሩቅ ቢሆንም እግዚአብሔር ደግፎኛልና ቆሜያለሁ የምትሉ አመስግኑት እስቲ። መጀመሪያ ክብር ምስጋና ለአምላካችን ይሁን። ሰማያትን ለዘረጋ፣ ምድርን ላጸና፣ ተራራዎችን ለሰፈረ፣ ውሃዎችን ለመዘነ ለሱ ለእግዚአብሔር ግድ የላችሁም። ሰይጣንን ተስፋ አስቆርጡት፣ አመስግኑትና ተስፋ ይቁረጥ። መጀመሪያ የተጠመቃችሁ ሁላችሁ በሉ እስቲ ክርስቶስን ለብሳችሁታል። አሁን ጥቂት ደቂቃ ነው እኔ የምጠብቀው። ማነው የጅጅጋን ሕዝብ ጠንቅቄ አውቀዋለሁ። ስለ ወንጌል ያለውን አቋም አቅም አውቀዋለሁ። ስለዚህ ብዙ እንደማታደክሙኝ ቢገባኝም ደግሞ ጀማሪ ክርስቲያኖች አሉ፣ ዛሬ ገና የመጡ። ምን እየሰሩ ነው እነዚህ? ከትላንት ጀምሮ ይወጣሉ፣ ይዘምራሉ፣ መለከት ይነፋሉ፣ ምንድን ነው መጥቅ ይመታሉ፣ መረዋውን ያቃጭላሉ፣ መስቀሉን ይዘውታል፣ ታቦቱን ተሸክመውታል፣ ይዘምራሉ። ምንድን ነው የሚሰሩት ለሚሉን መልስም መስጠት ስላለብን፣ አንድም ደግሞ እኛው እዚህ ውስጥ እየዋኘን እየኖርን ምን እንደሚደረግ የማይገባን፣ በደስታ ቀን ደስ ፊታችን የተጨማደደ፣ በዚህ በአርነት ዘመን፣ በነፃነት ዘመን፣ በደስታ ዘመን የምንከፋ፣ ምን እንደምናደርግ የማናውቅ፣ አሁን እንኳን የኔ አይን እያየ የሚወዛወዝ በጣም ብዙ ሰው አለ። ስለዚህ ጥቂት ደቂቃ እንቆያለን። ዛሬ በዮርዳኖስ ባህር ጌታ ሲገለጥ ከሰማይ ተከፍቶ የተናገረ መንፈስ ቅዱስ፣ ምስጢር የገለጠ መንፈስ ቅዱስ ለሁላችንም ምስጢሩን ይግለጽልን። ጥምቀትንም እሺ አምጧ አመስግኑ። አንዴ ወይንም አትነካኩኝ ዝም ብላችሁ። ጥምቀትን የትም ማክበር ቀላል ነው። ጎንደርም ማክበር በጣም ቀላል ነው። አዲስ አበባም ማክበር በጣም ቀላል ነው። ናዝሬትም ማክበር ቀላል ነው። የትም ማክበር ቀላል ነው። ጅጅጋ ላይ ግን ጥምቀትን ማክበር በእውነት የእግዚአብሔር ፈቃድ ብቻ ነው። ክብር ለመድኃኔዓለም ይሁን። ልዩ ነው የሚያደርገው፣ ልዩ ነው የሚያደርገው። ከዚህ ቆራጥ ሕዝብ ጋር፣ ከዚህ የፍቅር ሕዝብ ጋር፣ ከዚህ የአንድነት ሕዝብ ጋር፣ ከዚህ እግዚአብሔርን ከሚፈራ ሕዝብ ጋር ጥምቀትን ማክበር ለእኛ ልዩ ስጦታ ነው። ያለንን ምስጢር እግዚአብሔር ያደላድልልን። ቅዱስ ጳውሎስ ነው የሐዋርያው ቅዱስ ጳውሎስ መልእክት ወደ ገላትያ ሰዎች ምዕራፍ 3 ቁጥር 27 ላይ የተጠመቃችሁ ሁላችሁ ክርስቶስን ለብሳችሁታል። የተጠመቃችሁ ሁላችሁ። እስቲ በ40 ቀኔ እኔ ወንድ ነኝ ክርስቲያን ሆኛለሁ፣ በ80 ቀኔ እኔ ክርስቲያን ሆኛለሁ፣ ተጠምቄያለሁ የምትሉ ወይ አመስግኑ ወይ የሆነ ነገር የሆነ ነገር ፍጠሩ፣ የሆነ ነገር። አዎ፣ ይሄ ሁሉ ይኸው ነው። በቃ አሁን ሌላውን ግብ ግቡን ስብከቱ ሌላ ጊዜ እንደፈለጋችሁ እነ መላከ ፀሐይ እነ መላከ መዊ ይሰብኳችኋል። እውነታውን ግን ተረዱት። ነገሩ እንዲህ ነው። ቅዱስ ማቴዎስ በምዕራፍ 3 ከቁጥር 13 ጀምሮ ጽፎታል። ቅዱስ ማርቆስ ከምዕራፍ 1 ከቁጥር 3 ጀምሮ ጽፎታል። ቅዱስ ሉቃስ ከምዕራፍ 3 ከቁጥር 13 ጀምሮ ጽፎታል። ቅዱስ ዮሐንስ ከምዕራፍ 1 ከቁጥር 19 ጀምሮ ስለ ጌታ ጥምቀት ጽፎታል። ከነዚህ ውስጥ አንዳንድ ሀሳብ ነው ማነሳው። ብዙን አልችለውም፣ እኔም አልችለውም፣ እናንተም አቅም የላችሁም። ትውልዱ ተልፈስፍሷል። ልትጀግኑ ይገባል። በሃይማኖት ቀልድ የለም፣ በእምነት ቀልድ የለም፣ በጥምቀት ቀልድ፣ በጌታ ልደት፣ በጌታ ጥምቀት፣ በጌታ ግርዛት፣ በጌታ ስቅለት፣ በጌታ ትንሣኤ፣ በጌታ ዕርገት ቀልድ የለም። ቀልድ ቀልድ ቀልቷል። ቀልዱን ለፖለቲከኞቹ ትተናል። ቀልዱን ለማይግባቡት ትተናል። ቀልዱን በሀገር ቁማር ለሚጫወቱት ትተናል። ቀልዱን ሰውን ከአውሬ ጋር ለሚያስሩት ለጨካኞቹ ትተናል። ቀልዱንና ጨዋታውን እነሱ ካልኖሩ ሌላው እንዲሞት ለሚፈልጉት ትተናል። እኛ በሃይማኖታችን፣ በሀገራችን፣ በኢትዮጵያ፣ በባህሪያችን፣ በታቦታችን፣ በእምነታችን አብረን ከምንኖራቸው ከፍቅር ሰዎች ጋር ልንኖር የወሰንን የተዋሕዶ ልጆች ነን። ክብር ለመድኃኔዓለም ይሁን። በዚህ ጉዳይ ላይ ሁሉም ሊበረታ ይገባል። የተሽሞነሞንበት ዘመን፣ ወደ ኋላ ያፈገፈግንበት ዘመን ይበቃል ወገኖቻችን። ቅዱስ ማቴዎስ እንዲህ እያለ ይናገራል። አንድ ዮሐንስ የሚባል ሰው ነበር ይላል። እንደው ዮሐንስ እንዴት የታደለ ነው! እንደው እንዴት አይነት ፍጥረት ነው ዮሐንስ የተባለ! የብሉይ ኪዳን መጨረሻ፣ የሐዲስ ኪዳን መጀመሪያ፣ እንደው አባቱ እንዴት አይነት ጸሎተኛ እንደሆነ የምታውቁት ነው። በክፍሉ ተራ የዕጣኑን መስዋዕት እስቲ ለዚህ ለዛሬ ትላንትናና ዛሬ እያገለገሉ ላሉት ስርዓተ ቤተ ክርስቲያን እንደዚህ ለሚያስተናብሩት ለክብሩ ለስራ አስኪያጁ፣ ለሁለቱም የገዳማትና የአድባራት አስተዳዳሪዎች፣ ለእነዚህ አራቱ ሊቃውንት ሌሊቱን ሙሉ ሲቀድሱት ላደሩት እስቲ አመስግኑላቸው አንድ ጊዜ። በጣም የሚገርም ነገር ነው እያየሁት ያለሁት። ያለሁበትን ቦታ እንዳልናፍቅ ያደረጉ፣ ስርዓተ ቤተ ክርስቲያንን ጠንቅቀው አክብረው የሚያስከብሩ። አሁን እኒሄ negligence ይባላል። ግዴለሾች ተሹመውባት ቤተ ክርስቲያን ላይ ደንደስታቸውን ያሳዩናል። ያልተማሩ፣ ምንም የማያውቁ፣ ከየት እንደመጡ የማይታወቁ ሰዎች አልፎ አልፎ ቤተ ክርስቲያን ላይ ተሹመው አንዳንድ ጊዜ ስርዓት ሲበላሽ እናያለን። አራት አይና የሚባሉ የደከሙ ሊቃውንት ባሉባት ቤተ ክርስቲያን ላይ የትም ከየት እንደመጡ የማይታወቁ። እንደምን አደራችሁ? እኔ ወንጌል እየሰበኩኝ አንድ ካታሊስት ነጥብ የጣለ ራቁቱን የሚዘል ሰው ሲመጣ ወደ እሱ ትዞራላችሁ እንዴ? እግዚአብሔር ከሁላችን ጋር ይሆንልን። ይህንን በአደባባይ እንደዚህ ራቁቱን የሚወስደውን እርኩስ መንፈስ ያንሳለት። ከሰው በታች እንደሆነ እንዳይቀር እግዚአብሔር በጥምቀቱ ቀን እንዲፈውሰው መልካም ፈቃዱ ይሆንልን። እስቲ እግዚአብሔርን አመስግኑ አንድ ጊዜ። እንደሱ ነው። ዘካርያስ የሚባለው ካህን በንጽህናና በቅድስና ያገለግል ነበር ይላል። እግዚአብሔር መጣና ዘካርያስ ጸሎትህ በሉ እስቲ በእግዚአብሔር ፊት ተሰምቷል። መልስ ስጡኝ። ጸሎትህ በሉ በእግዚአብሔር ፊት ተሰምቷል። እስቲ ልትጸልዩ የመጣችሁ እጃችሁን አውጡ። ጸሎታችሁን ይስማችሁ፣ አመስግኑት። ጸሎታችሁን ይስማችሁ። ይኸው ነው እኮ፣ ሌላ ነገር የለንም። አሁን ያላችሁት ያለነው የሉቃስ ወንጌል ምዕራፍ 1 ከቁጥር 19 ላይ ነው። ጸሎትህ በእግዚአብሔር ፊት ተሰምቷል። ልመናህን እግዚአብሔር ሰምቷል። ያረጀችው፣ ያፈጀችው፣ ወገቧ የተጨማደደው፣ መልኳ የወየበው፣ አጎንብሳ የምትሄደው፣ ከ90 ዓመት በላይ የሆነችው ኤልሳቤጥ እንደገና ሙሽራ ትሆንልሃለች፣ በማህፀኗ ልጅ ይገኝላታል ብሎ እግዚአብሔር መልአኩ ነገረው። አመስግኑ ባካችሁ። ነገራችሁ የተቋጠረባችሁ፣ ነገራችሁ የተረሳባችሁ፣ ፍላጎታችሁ የዘገየባችሁ፣ በዚህ በበዓለ ጥምቀቱ እያንጋጠጣችሁ የምትለምኑት እግዚአብሔር ጸሎታችሁን ይስማችሁ። በውስጣችሁ ያለውን ቋጠሯችሁን ይፍታላችሁ። ዘካርያስ ሞገተ። ካህናት ክብራችሁ ልዕልናችሁ ይህን ያህል ነው። ሞገተው መልአኩን። አይሆንም፣ እኔ 100 ዓመት አልፎኛል፣ እሷ 90 ዓመት አልፏታል፣ እንዴት ትጸንሳለህ? አይሆንም። ከእግዚአብሔር ዘንድ ተልኬ መጣሁኝ፣ እኔ ገብርኤል ነኝ። የነገርኩህን ስላልሰማ ለምልክትነት ዲዳ ትሆናለህ አለው። ቆልፎት ሄደና ዘካርያስ ግን የዛን ቀን ጎረምሳ ሆኖ ወደ ቤት ገብቶ ያረጀው ዘካርያስ፣ ሽማግሌው ዘካርያስ ወጣት ሆኖ፣ ያረጀችው ኤልሳቤጥ አሮጊቷ ሰውነቷ ለምልሞ በዚያን ቀን ሌሊት ዮሐንስ መጥምቅ ተጸንሶ አደረ ይላል። ክብር ለመድኃኔዓለም ይሁን። አያችሁ፣ በእግዚአብሔር ዘንድ ያረጀ ነገር የለም። በእግዚአብሔር ዘንድ የደቀቀ የሚባል ነገር የለም። በእግዚአብሔር ዘንድ ጎባጣ የሚባል የለም። እንዲህ አይነት አምላክ ነው። ዘካርያስ ዮሐንስ በእንደዚህ መልኩ ነው የተጸነሰው። ነው ኤልሳቤጥ እንደገና ሰውነቷ ለምልሞ እንደገና 6 ወር መካን ሲሏት ለእግዚአብሔር የሚሳነው ነገር የለም። ተደብቃ የእስራኤላውያን የስንዴን አብሽሎ በልታ ይህች አሮጊት ሆዷ ገፋ ስላለ ምነው ትዕቢት አመጣች እንዳይሏት ለእግዚአብሔር ክብር ለመስጠት፣ በማርያም መልስ ስጡኝ፣ ለእግዚአብሔር በሉ፣ ክብርን ለመስጠት ምስጋናን ለማቅረብ 6 ወር ከቤቷ ተደበቀች። ማንን ለማክበር? አሁን እኛ የሆነ ያጣነውን ነገር እግዚአብሔር ቢሰጠን ለሰው ለማሳየት ጉራችን መከራ ነው። አዎ፣ ይሄን ታሪኬ መኪና ገዝቼ፣ ቤት ገዝቼ፣ ውጭ ሀገር ሄጄ፣ ሚስቴ ሰባት ወልዳ፣ ላሞቼ ወተት እየሰጡ እያለን ሰውን ለማስቀናት እንቸኩላለን። ኤልሳቤጥ ግን ተደበቀች። በዚያ በስድስተኛ ወር ደግሞ እመቤታችን ጸንሳ ቅዱስ ገብርኤል አብስሯት ልታረጋግጥ እሷ ቤት ስትመጣ የጌታዬ እናት ሆይ በሉ እስቲ ወደ እኔ ትመጪ ዘንድ እንዴት ይሆንልኛል አለቻት። ኤልሳቤጥም የማርያምን ሰላምታ በሰማች ጊዜ በማኅፀኗ ውስጥ ያለው ጽንስ በደስታ ዘለለ። ለድንግል ማርያም በድንግል ማርያም ውስጥ ላለው መለኮት አንድ ቀን ለሆነው መለኮት በ6 ወር የሆነው ዮርዳ ማነው ዮሐንስ ለኢየሱስ ክርስቶስ እናት ለድንግል ማርያም ክብር ሰጠ። ይህንን ትምህርት ሁላችሁም የምታውቁት ነው። ይሄ ዮሐንስ ኢየሱስን በ6 ወር ይበልጠው ነበረ። ሰብአ ሰገል ሄደው የተወለደው የአይሁድ ንጉሥ ወዴት ነው ብለው ሲጠይቁ እነሆ ዘካርያስ የሆነ ካረጀ ካፈጀ በኋላ የወለደ ሰው አለ ተብሎ ሄሮድስ ስለተነገረው ዘካርያስን ሚስትህን አምጣ ነው። ኧረ እኔ ሚስት የለችም። በቤተ መቅደስና በዕቃ ቤቱ መካከል ደሙን አፍስሶት ሄደ። ኤልሳቤጥ ዮሐንስን ይዛ ተሰደደች። ዮሐንስን በበረሃ አሳደገችው። ጥላው ሞተች። እመቤታችን ጌታን ወልዳ በስደት አገኘ። ምስለ ፍቁር ወልዳ እመቤታችን ልጇን አቅፋ የምታዩት ስዕል ልጇ ወዲያ ማዶ የሚያየው ዮሐንስን ነው። ክብር ለመድኃኔዓለም ይሁን። እኛ ቤተ ክርስቲያናችን ይህን ያክል ድንቅና ንጽሕት የሆነች ናት። ተዋሕዶ ለዘላለም በማንም ፊት አታፍርም። የውሸት እምነት፣ የውሸት ጸበል፣ የውሸት መስቀል፣ የውሸት ማህሌት፣ የውሸት ቅዳሴ፣ የውሸት ዝማሬ የለንም። ዝማሬያችን፣ ቅዳሴያችን፣ ማህሌታችን ሁሉ መጽሐፍ ቅዱሳዊ ነው። ክብር ለመድኃኔዓለም ይሁን። እውነታዊ ነው። በአደባባይ ወጥተን የምንቆመውና የምንመሰክረው የተሰቀለውን ክርስቶስን ነው። ንሕነሰ ንሰብክ ክርስቶስሃ ዘተሰቅለ። አሁን አደባባይ የወጣሁት በሉ እስቲ፣ አሁን አደባባይ የወጣሁት ለእኔ ሲል የተወለደውን፣ ለእኔ ሲል የተጠመቀውን፣ ለእኔ ሲል የተሰቀለውን፣ ለእኔ ሲል ከሙታን የተነሳውን ክርስቶስን ለማመስገን ነው የምትሉ አመስግኑት። ለዚህ ነው የወጣችሁት። ሌላ ምንም ጉዳይ የለንም። አያውቁንም። ስለማያውቁን ይሰድቡናል። ስለማያውቁን ይተቹናል። ስለማያውቁን ያንጓጥጡናል። እነሱ ፈረንጅ በሻንጣ በላከላቸው ዲስኩር ተደስኩረው መስቀላችንን እየወጡ እየሸጡ፣ ታቦታችንን እያወጡ እየሸጡ፣ ደስ ሲላቸው ደግሞ ካህናቶቻችንን መከራ እያሳዩ የሚኖሩ እናንተ የተጠመቃችሁ ሁሉ በሉ እስቲ ክርስቶስን ለብሳችሁታል። ማንን ለብሳችሁታል? ክርስቶስን። በክርስቶስ ስም በጫማ ጥፊ ትመታላችሁ የሚለን የለም። ክብር ለመድኃኔዓለም ይሁን። ለብሳችሁታል ነው፣ ለብሳችሁታል። በኢየሱስ ክርስቶስ ስም ሳር ትግጣላችሁ የሚለን የለም። እኛ በኢየሱስ ክርስቶስ ስም እንደ ፈረስ የሚጋልብብን የለም። እኛ በኢየሱስ ክርስቶስ ስም የሚጫወትብን የለም። እኛ ካህናቶቻችን በክርስቶስ ስም ያጠምቁናል፣ በክርስቶስ ስም ይዘምሩልናል፣ በክርስቶስ ስም ቅዱስ ሥጋውን ክቡር ደሙን ያቀብሉናል። ክብር ለመድኃኔ ዓለም ይሁን። ይሄን ዓለም ሊሰማው ይገባል። ይሄን ዓለም ሊሰማው ይገባል። ዘካርያስ ዮሐንስ እንደዚህ ባደገ በ30 ዓመቱ እነሆ እናትም የሌለችው አባትም የሌለው አርማ ይዞ እነሆ ቆዳ ሌጦ አገልድሞ በኢየሩሳሌም ከተማ በእስራኤል ከተማዎች አንድ ድምፁ ጎርነን ያለ መልኩ የሚያምር ወጣት መንግሥተ ሰማያት ቀርባለችና ንስሐ ግቡ እያለ ይጮህ ጀመር። ያስገርመኝ ጉድ ነው። ያለ አባት ያደገው ያለ እናት ያደገው ዮሐንስ የክርስቶስን ቃል እየሰበከ መጣ። እኛ በእናት አድገን በአባት አድገን የሚያምር ኑሮ እየኖርን መች ቤተ ክርስቲያን ኑና አስቀድሱ ስንባል እንመጣለን? እናንተ የቆምነው ወንጌል ፊት ነው። ልንዋሽ አይገባም። ልናስመስል አይገባም። እናት እያለችን አባት እያሳደገን እየበላን እየጠጣን እንዲህ አምሮብን እየኖርን ማህሌት ኑና ከሊቃውንቱ ጋር እደሩ ስንባል በፍጹም እንዴት እናድራለን? እኛ እኔ ላሽሞነሙናችሁ አይደለም የመጣሁት። ቤተክርስቲያን አደራ ሰጥታኝ ነው የመጣሁት። ከነሐሴ 1 ጀምሮ እስከ 16 ሊቃውንቱ ሰዓታት ሲቆሙ የምታድሩ ስንት ናችሁ? በየገዳማቱ የምትሄዱ ስንት ናችሁ?
ዕለተ ሰንበት በሌሊት የምታስቀድሱ ስንት ናችሁ? አትቀልዱ። የቀልዱ ዘመን ሊበቃ ይገባል። ሀገር ምድሩ ተጨንቋል። ትውልዱ ጉግ ማንጉግ ሆኗል። የሰው ኩላሊት የሚበላ ሰው ተፈጥሯል። ሰውን ከነቤቱ የሚያነድ ጨካኝ ትውልድ ተፈጥሯል። ታሪክን፣ ሃይማኖትህን፣ ፍቅርህን ጠብቀህ ያዝ። እውነታዊ ነው ያፈጠጠው የሚታየው ዓለም የሚያውቀው ጉድ ይሄ ነው። ሰው አውሬ ከመሆኑ የተነሳ የሰዎች አስከሬን በስካቫተር እየተቀፋ እየተቀበረ ነው። በሲኖትራክ እንዳሸዋ እየተገለበጠ እየተቀበረ ነው። በዚህ ዘመን ወደ ቤተ ክርስቲያን የማትመጣ ከሆነ ዋጋ የለህም። በዚህ ዘመን የማትቆርብ ከሆነ ዋጋ የለህም። በዚህ ዘመን ከንስሐ አባት ጋር አብረህ የማትኖር ከሆነ ዋጋ የለህም። በዚህ ዘመን ከሚስት ጋር የማትቆርብ ከሆነ፣ ከባልሽ ጋር የማትቆርቢ ከሆነ፣ ልጆቻችሁን ሃይማኖት የማታስተምሩ ከሆነ ዋጋ የለንም። አንተ ባለጥላ አርፈህ ቁም፣ አርፈህ ቁም፣ ቁም። ሁሉም ጊዜ አለው። ስለዚህ እባካችሁ ወገኖቻችን፣ እባካችሁ ይሄ ድምፅ የሚሰማችሁ ጠዋት ስትወጡ ከቤት ቤተ መቅደሳችሁን አይታችሁ ካህናቶቻችሁን አይታችሁ ውጡ። ማታ ከስራ ስትመለሱ ቤተ ክርስቲያን ግቡ። ኦዲተር ይመስል የዓመት በዓል ቀን ብቻ አትሰብሰቡ። እናንተ የተዋችሁትን ቤተ መቅደስ ማንም አይቀበልላችሁም። እናንተ የረሳችሁትን ቤተ መቅደስ ማንም አያድስላችሁም። የእናንተ ዝና በዓለም ላይ ተሰምቷል። በ15 ቀንና በ2 ወር ቤተ መቅደስ እንደምታንጹ ታውቆላችኋል። ችግር እንደሌለባችሁ በሃይማኖታችሁ አትታሙም። ይሄ ህብረት ሊቀጥል ይገባል። ቀሪውን ዘመናችንን በአገልግሎት እንድናሳልፍ እግዚአብሔር ይርዳን። በዚህ ክፉ ዘመን ሰው ሆናችሁ ተገኝታችኋል። ሰው ያደረጋችሁን እግዚአብሔርን አመስግኑት ነው እኔ ጥያቄ። ሰው ሆናችሁ ተገኝታችኋል። ወጣትነት መቀለጃ በሆነበት ዘመን፣ ሴቶች መጫወቻ በሆኑበት ዘመን፣ ወንዶች መቀለጃ በሆኑበት በዚህ ዘመን ሰው ሆናችሁ በእግዚአብሔር ፊት አቆሟችኋል። ራሱን አመስግኑት እባካችሁ፣ አመስግኑት። እውነታዊ ነው። ዮሐንስ ሄኖን በሚባል አጠገብ ትምህርት ያስጀምር ነበረ። ሉቃስ ላይ ያስተማራቸውን ሁለቱን ነገሮች ላንሳ። ዮሐንስ በሚያስገርም ሁኔታ የእውነት ይሰብክ ነበረ። ዛሬ ሰባኪ በዝቷል። ዛሬ አስተማሪ አለ። ዛሬ ተናጋሪ አለ። ደስ ሲለው ማርያም የጌታ እናት ናት ብሎ ይሰብካል። ደስ ሲለው ደግሞ ከካህናቱ ከሊቃውንቱ ጉሮሮ ቀምቼ ካልሮጥኩኝ እያለ ተዋህዶን እየረገጠ የሚሄድ ስንት መንፈሳዊ ጁንታ አለ፣ ስግብግብ፣ ቅዳሴ የማይገባው፣ ማህሌት የማይገባው፣ ኪዳን የማይገባው፣ ፍታት የማይገባው፣ በሊቃውንቱ ትከሻ ላይ ቁማር መጫወት የሚፈልግ ማታ ማታ ለመናፍቅ አዳራሽ ውስጥ ዝላይ ያስተምራል። ጠዋት ደግሞ የሊቃውንቱን ልብስ ለብሶ አውደ ምሕረት ይቆማል። እንደዚህ አይነት በዝባዥ በበዛባት፣ ፈተናዋ በበዛባት ቤተ ክርስቲያን ላይ በክፉና በደግ ቀን አንለይም ብለው ከፊት ለፊታችን ለቆሙ ካህናት ለእናንተም ክብር ይገባችኋል። እግዚአብሔር የተመሰገነ ይሁን። እውነታዊ ነው። የሚያስኮርፍ ሊሆን ይችላል ቃሉ፣ ንግግሩ ከባድ ሊሆን ይችላል። እውነቱ ግን ይህ ነው። እውነታው ይሄ ነው። ዮሐንስ ሰበከ። እነማንን ሰበከ ስትሉኝ ሶስት አካላትን ሰበከ። እያስተማረ እያለ ሰው ሊደበድቡ የመጡ፣ ሰው ሊሰርቁ የመጡና ሰውን ሊተቹ የመጡ ሰዎች መጡ። ሰውን የሚተቹት ሰዎች እነሱ ንጹሕ የለበሱ፣ እነሱ ጥሩ የሚበሉ፣ እነሱ የተሳካላቸው ዮሐንስ እያስተማረ መጡ። እንደምን አደራችሁ? እየተግባባን ነው? የምናገረው ይሰማችኋል? እስቲ ማርያምን በሉኝ። አታመሰግኑልኝም እግዚአብሔርን? ታዲያ ዋናው መግባባት እኮ ነው። ለመጮህ ለመጮህ ማንም ይጮህ የለ እንዴ? ለመናገር ዋናው ተናጋሪውና ሰሚው በእግዚአብሔር ቃል አንድ ከሆኑ አበቃ ጉባኤው ማለት ይሄ ነው። ተመስገን፣ እለለለለለለለለለ እግዚአብሔር ይመስገን። በጣም የሚናፍቁ ብዙ ህዝቦች አይኔ ላይ አሉ።
የማገለግላቸው የደብሬ ሰዎች አዲስ አበባ ላይ አንቱ የተባለ አገልግሎት ነው የምናገለግለው። ዛሬ ደግሞ የአገልግሎታችንን እግዚአብሔር ቆጥሮ እናንተ መሃል አቁሞናል። ጀግኖቹ መሃል አቁሞናል። ጸሎተኞቹ መሃል አቁሞናል። ቸሮቹ ደጎቹ እናንተ መሃል አቁሞናል። ሰማዕታቱ መሃል አቁሞናል። ኧረ አመስግኑልኝ። ውይ ምን ነው ምን ነው ምን ነው እንዴ? እኔ እኮ አሁን እኮ ኢራቅ ውስጥ እየሰበኩ ነው ያለው የሚመስለኝ እኮ። እኔ እኮ አሁን እኮ ሶሪያ ያለው ነው የሚመስለኝ። ለምን ቢባል ፍቅራችሁ እኮ ነው የሚገርመው። ትላንት አላያችኋቸው? ፖሊሶቹ ሙስሊሞቹም ይሁኑ ክርስቲያኖቹም ይሁኑ ላይ ፎቅ ላይ ያሉ ድሪያ የለበሱ የተከናነቡ ሁሉ ታቦታችንን ይዘን ስንወጣ ደስ ብሏቸው ሲዘምሩ አላያችሁም እንዴ? ወይ ጉድ! ለቋንጃ ቆራጮች ለነሱ ነበር ይሄን ማሳየት እኮ። ምን አይነት ሀገር ነው የመጣሁት? አመስግኑላቸው ፈጣሪያችንን። በእውነት አድርሱልኝ፣ መልእክቴን አድርሱልኝ። ተደምሞባችኋል። በየፎቁ ላይ ቆማችሁ ፎቶ እያነሳችሁ ስትዘምሩ ከኛ ጋር ስታጨበጭቡ የነበራችሁ እናንተ እውነታው ገብቷችኋል። የአብርሃም ልጅነት እንዴት እንደሆነ ተረድታችኋል። በሉልኝ ባካችሁ፣ አደራችሁን አድርሱልኝ። በእውነት በእውነት እንደዚህ በሆነ መልኩ ዮሐንስ ዘመነኞች መጡበት። ዘመነኞች ኑሯቸው የሞላ ዮሐንስን ሊተቹት የዮሐንስን አስተምሮ እያዩ ይሄ ከየት ነው የመጣው የሚሉ መጡ። ዮሐንስ አሉት ትምህርቱን ሲጨርስ በትምህርትህ በሉ እስቲ ተደስተናል። በትምህርትህ በሉ እስቲ ተደስተናል፣ ባለጸጎች ነን። ለመሆኑ እኛ ምን እናድርግ ብለው ሲጠይቁት መጥምቀ መለኮት ቅዱስ ዮሐንስ ሁለት ያላችሁ በሉ እስቲ አንዱን ስጡ፣ ምግብም ቢሆን ለተራበ አብሉ። በቃ ይኸው ነው አላቸው። አዎ ይኸው ነው፣ ይኸው ነው፣ ሌላ የለም፣ ሌላ የለም። በክርስትና እምነት ውስጥ ሌላ ሸክም የለም። ሁለት ካላችሁ አንዱን ስጡ ለሌላው። ምግብም ደግሞ ቤታችሁ የምትደፉትን ለድሃ አብሉ። ዮሐንስ ይሄንን ካደረግን እንጸድቃለን። በቀጥታ መንግስተ ሰማያትን በቀጥታ በጥቂት ስራ እንድንጸድቅ የረዳን መድኃኔዓለም ክብርና ምስጋና ይግባው። እንደዚህ አይነት ኦርቶዶክስ እንደዚህ ናት። አደረከው እንዲሁ ረግምሃለሁ። አስተካክለው።